እንዴት ከረማችሁ? ሁሉ ሰላም ነው? እኔ ደህና ነኝ ይመስገን ፈጣሪ። እንዴት ናችሁ? የአሳ ሾርባ ልሰራ ነው። የአሳ ሾርባ እና የሚያስፈልገን እንደምታዩት ሁለት ሽንኩርት አለ፣ እርድ አለ፣ ነጭ ሽንኩርት አለ፣ እንደዚህ የባር ሽንኩርት ያለው እና ካሮት፣ ሁለት ካሮት እዚች ጋር አሳው ነው። መጀመሪያ ሽንኩርቱንና ድንቹን ልጠን ይህንን እንጥጀውና እናያለን አብረን። ሽንኩርቱን እንልጣለን መጀመሪያ። የአሳ ሾርባ እንደምታውቁት የአሳ ሾርባ አንደኛ ነው። ግን ነጭ ሽንኩርት ሲሆን አሪፍ፣ እንዴ ቀዩ ከሚሆን ይሄኛው ሽንኩርት ሲሆን ለአሳ ሾርባ ቆንጆ ነው ማለት ነው። እንዲህ እንልጠዋለን። ለቅለቅ እናደርግና በቁመቱ ነው የምከትፈው። በቁመቱ ነው የምትከትፉት ማለት ነው። የአሳ ሾርባ ሲሆን በቁመቱ ሲከተፍ አሪፍ ነው። እሺ ዘይት አልጨምርም፣ ምክንያቱም አሳው ራሱ ቅባት ስላለው ሌላ ቅባት አልጨምርም ማለት ነው። ሽንኩርቱን ብቻ ነው የምጨምረው። እሺ ሽንኩርታችንን እንጨምራለን። እሺ አንድ የሻይ ማንኪያ እርድ ጨምራለሁ። ዘይት ምናምን አላስገባም፣ አሳው ራሱ እንትን ስላለ። ከዛ ይሄንን ካሮቱንና የባህር ሽንኩርት ያለው እጨምርና ይሄንን አቁላለዋለሁ ማለት ነው። ይሄ ማቁላላት፣ ምክንያቱም ዘይት አያስፈልግም። ዘይት ወይም የገበታ ቅቤ ከጨመርኩበት ቅባቱ በጣም ኃይለኛ ነው የሚሆነው እና ምክንያቱም አሳው ራሱ ቅባት አለው አይደል? የአሳው ቅባት ብቻ ይበቃዋል ማለት ነው። እና ክሬም ሁይ ሁይ ረሳሁት። ክሬም፣ የምግብ ክሬም ያስፈልገናል። ትልቁን ነገር አላሳየኋችሁም ነው። የምግብ ክሬም ያስፈልጋል። ክሬሙም ያው ቅባት ስላለ እንደዛ ይሄንን እናበስለዋለን ማለት ነው። ሽንኩርት እስከሚደርስ ድንቻችንን እንልጣለን። እሺ ድንቻችንን ያው ስንት ድንች ነው ያደረኩት? ሶስት ስድስት ድንች ማነው ሰባት ድንች። እሱን እንዲህ እንከታተፈዋለን። ድንቹን በትላልቅ ማድረግ ትችላላችሁ። ሻይ አጠገብ አስቀምጬ እዚች ጋር ጭኮ አለ። ጭኮ እየበላ ጭኮና ድንቹን በጣም መድቀቅ የለበትም። እሺ ድንቻችንን በውሃ ለቅለቅ እናደርገዋለን። እንዲህ ከታትፌ በውሃ ለቅለቅ። እሺ ካሮትና ሽንኩርቱ ያው እንደዚህ በስሏል። አሁን ድንቹን ከታለሁ። ውሃ አላበዛም፣ ክሬም ስለማድረግ ይህንን እንዲህ አድርጌ አበስሏለሁ ማለት ነው። ካሮቱ በጣም ሳይበስል ያዝ ሲያደርግ አሳውን እጨምራለሁ ማለት ነው። አሳው ብዙ ሰዓት አይፈልግም። ይህንን ካሮቱ በሰል እስከሚል ደግሞ አሳውን እንቆራረጣለን። አሳውን እንቆራረጣለን። 23 ሀገር እኮ አሳ ውድ ነው። አሳ ያው የኖርዌይ አሳን አጥንት የሌለው ከመቆራረጥ በፊት እንደዚህ ጠረግ ጠረግ አደርገዋለሁ በሶፍት፣ በንጹህ ሶፍት። እሺ አሳዬን አሳ በእጅ መንካት ሽታውን ስለምፈራ የኖርዌይ አሳ ነው ብያችኋለሁ። አጥንት የለውም። አንዳንዴ ግን አልፎት ካለው check ማድረግ አይጠፋም። የኖርዌይ እዚህ ቆራርጬ ነው የማወጣው። እንደዚህ ቆራረጠውና ለሾርባ እንደሚያስፈልገኝ ሾርባ እንደሚያስፈልገኝ ቆራርጧለሁ ማለት ነው። እንደምታዩት እንደዚህ ማለት ነው። ተለቅ ካለባችሁ ቢሆን ተለቅ ይላል ማካፈል፣ በጣም ተለቅ ካለ እንዲህ ማካፈል፣ እንዲህ እንቆራርጠዋለን። የአሳውን እንደዚህ ቆራርጬዋለሁ፣ ከቆዳው ለያይቼዋለሁ ማለት ነው። ተለቅ ተለቅ ያለባችሁ ካለ እንዲህ አነስ አነስ ታደርጉታላችሁ። ይሄ ለራት ነው፣ ራት እየሰራሁ ለራት ለአምስት ልጆች ይሆናል ማለት ነው። እኔ ጎመን በስጋ አለኝ ማለት ነው። አዘጋጅተናል። አሁን ነጭ ሽንኩርቱን እናወጣለን። እንትኑ ትንሽ እስከሚበስል ድረስ፣ ምንድነው ስሙ፣ ትንሽ በሰል እስከሚል ይሄንን ነጭ ሽንኩርቱ፣ አሳ በነገራችን ላይ ነጭ ሽንኩርት፣ የአሳ ሾርባ ነጭ ሽንኩርት በጣም ያጣፍጠዋል። አታሳንሱ ማለት ነው። የአሳ ሾርባ ስትሰሩ ነጭ ሽንኩርት በጣም ያስፈልጋል። እንደዚህ አንዱን ሙሉን መጨመር ማለት ነው። በጣም ነው የሚያጣፍጠው ነጭ ሽንኩርት ሲሞላ ማለት ነው። እሺ፣ ነጭ ሽንኩርታችንን እንደዚህ ፈጭተናል። ጨው እናደርጋለን። ድንቹ እየበሰለ ስለሆነ አሳውን እንጨምራለን። ነጭ ሽንኩርቱን ይደርሳል እና ጨው አደርጋለሁ እንደዚህ። አሁን ሽንኩርት ድንቹ እንደምታዩት ጨፈጨፍለቅ ሳደርገው በስሏል። በጣም መብሰል የለበትም። አሁን የማደርገው ምንድን ነው? እዚህ ጋር የቆራረጥኩትን አሳ ጨምራለሁ ማለት ነው። ከዛ ያላሳየኋችሁ የምግብ ክሬም አለ፣ እሱን እጨምራለሁ። የምግብ ክሬም 4 ደሲ እጨምራለሁ። የምግብ ክሬም 4 ደሲ፣ ውሃ አልጨምርም። 4 ደሲ ክሬም ማለት ነው። ይህንን እናደባልቀዋለን። ዘይት፣ ቅቤ ምናምን፣ የገበታ ቅቤ እንዳትጨምሩ፣ ዘይትም እንዳትጨምሩ። አሳውም የራሱ ቅባት አለው፣ ክሬሙም የራሱ ቅባት ስላለው ምንም አይነት ሽንኩርቱንና ካሮቱን ብቻውን የምታቁላሉት ማለት ነው። ይህ አሁን የሚቀረ ምንድን ነው? ነጭ ሽንኩርት፣ ከዛ ዴሊ ቅጠል፣ ዴሊ ቅጠል ታውቁታላችሁ? ይሄ ዴሊ ቅጠልን እጨምራለሁ። አሁን ዴሊ ይባላል በአማርኛ እንግዲህ ዴሊ ነው። ሌላ ቅመም አይገባበትም። ይሄ ነው ዴሊ ቅመም የሚገባበት የአሳ ሾርባ እንደምታዩት። እዚች ጋር የሚቀረን ምንድን ነው? ነጭ ሽንኩርትና ጨው ነው የሚቀረን። ነጭ ሽንኩርትና ጨውን አንድ ላይ ፈጭቼ ጨምራለሁ ማለት ነው። ነጭ ሽንኩርቴ እንደዚህ ፈጫለው። የቀረን ጨውና ነጭ ሽንኩርት ነው። ጨውንም በደንብ እንቀንስና አሳ ከገባ በኋላ ብዙ ሰዓት አይፈልግም። አሳ ከገባ በኋላ ብዙ ሰዓት አይፈልግም። ይህን ቶሎ ቶሎ ፍጭት ፍጭት አድርገን፣ አሳ ቶሎ የመፈርፈር ባህሪ ስላለው ብዙም ሰዓት አይፈልግም። እንዲህ በደንብ ከፈጨነው በኋላ ጨምራለን። ያው እንግዲህ እንደምታዩት ደርሷል። ነጭ ሽንኩርቴን ጨምራለሁ። ነጭ ሽንኩርት የፈጨሁበትን ትንሽ ውሃ አድርጌ አቅልጬ ጨምረዋለሁ። ክሬሙ ከገባ በኋላ ውሃ አይገባም። በቃ በራሱ ነው። ያው ነጭ ሽንኩርት ስለፈጨሁበት ነው የጨመርኩት እንጂ። እንደምታዩት ጨው ትንሽ እጨምራለሁ። ምናልባት ሊያንሰው ስለሚችል። እየደረሰ ነው ማለት ነው። አሳውም በጣም እየደረሰ ነው። ብዙ ሰዓት አይፈልግም። ተክ ሲል ብቻ ነው የማወጣው፣ ሳይፈርስ ማለት ነው አሳው። ጨው ቀምሳለሁኝ። ጨው።
አሪፍ ነው። ትንሽ ብቻ ያስፈልገዋል፣ ይበቃዋል። ተንተከተከ ማለት ነው። እንግዲህ ጨርሰናል። ጋዙን አጥፍቻለሁ። በራሱ በሞቀው ነው የሚንተከተከው። እንደምታዩት በሞቀው ነው ተክተክ የሚለው። ጨርሰናል ማለት ነው። አልፈረሰም፣ ምን አላለም። ቆንጆ እንደምታዩት ይሄ ነው እንግዲህ ሾርባችን። ድንቹም የፈረሰ ነገር የለም፣ አሳውም እንደዚህ የፈረሰ ነገር የለም። ቆንጆ ሾርባ እንደምታዩት special ሾርባ ነው። የአሳ ሾርባ ለጤና ተመራጭ፣ ለጤና ተመራጭ ይታያችኋል ብዬ ገምታለሁ። እንደዚህ አድርጋችሁ ተጠቀሙ። ጊዜ የሚያወስድም ቀላል ነው። ሰላም ሁኑልን። Like፣ ቤተሰብ ሁኑ፣ subscribe አድርጉ። እሺ እንገናኛለን። ቤተሰብ ስትሆኑ ደግሞ comment ጻፉልኝ። እኔም ዩቲዩብ ካላችሁ መጥቼ subscribe አደርጋለሁ። እናንተም subscribe አድርጉ። ተማመን ነው። ነጭ ሽንኩርቱም ቆንጆ ነው። ማንኪያዬን ቀይሬያለሁ እና subscribe አድርጉ፣ like፣ comment አስቀምጡ። Comment ስታስቀምጡ ያው እኔ አይቼ ዩቲዩብ ካላችሁ እኔ መጥቼ subscribe አድርጋችኋለሁ። ቤተሰብ ሆኖ ስለምታዩን ስለምታበረታቱኝ አመሰግናለሁ። ቻው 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 ቻው።
በቅብብል ታሪክ የደረሰኝ።